ከ need ኣችን ጋር በተገናኘ፣ እኛን ጉዳይ ይዞ ከመሮጥ ጋር በተገናኘ ሉቃስ 11 ከ9 ጀምሮ 9 እስከ 10 ያለውን ስናነብ፣ ስለዚህ እላችኋለሁ ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁ፣ በር አንኳኩ ይከፈትላችኋል፣ ምክንያቱም ለሚለምን ይሰጠዋል የሚል ጥቅስ አለ። ደግሞ ማርቆስ 11 ላይም ሄደን ስናነብ ስለዚህ በጸሎት የምትለምኑትን ሁሉ እንደተቀበላችሁ አድርጋችሁ ብታምኑ ይሆንላችኋል የሚል ነገር ጌታ ኢየሱስ ተናግሯል። እና እነዚህ ጥቅሶች ጸሎት ሁሉ ይመለሳል ማለት ናቸው? እግዚአብሔር ጸሎት የማይመልስባቸው ጊዜያቶች አሉ ወይ? በሱ challenge ውስጥ ያሉ ሰዎች የሆነ ነገር ማግኘት እንዲችሉ እነዚህ ጊዜያቶች ምን ማለት ናቸው?
Yeah፣ ጥሩ ጥሩ ጥያቄ በጣም። አሁን ባነበብሽው በማቴዎስ 11ም በማርቆስ 11ም ላይ እንደተጻፈው እግዚአብሔር ጸሎትን የሚመልስ አምላክ፣ ብሉይ ኪዳን መጽሐፍት የሚያስተምሩን እሱ ነው። ጸሎትን ወደምትሰማ ወደ አንተ፣ እግዚአብሔር ጸሎትን ይሰማል፣ እግዚአብሔር ጸሎትን ይመልሳል ማለት እግዚአብሔር I don't see him as እየጸለይን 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 ignore የሚያደርግ አምላክ አይደለም። በር ሲንኳኳ ይከፍት፣ ሰው እንኳን ይከፍታል አለ እኮ ኢየሱስ። ሰው እንኳን ሲንኳኳ ይከፍታል። ሰው እንኳን ኧረ እባክህን እንግዳ መጣብኝ ሲባል እንዲሁ ኧረ ተኝቻለሁ ምናምን አይልም። ሰው እንኳን ይራራል፣ ሰው እንኳን ይነሳል ይላል። ግን ሀና ምን መሰለሽ፣ አብረን ማንበብ ያለብን ቀጥለው ያሉትንም ጥቅሶች። መዝጊያን አንኳኩ ይከፈትላችኋል፣ የሚለምን ሁሉ ይቀበላል፣ መዝጊያውን ለሚያንኳኳ ይከፈትለታል ይልና he comes back to the fatherhood of God። ቁጥር 11 ላይ ለምሳሌ ሉቃስ 11 11 ላይ አባት ከሆናችሁ ከእናንተ ከማናቸው ልጁ እንጀራ ቢለምነው እርሱ ድንጋይ ይሰጠዋልን? አሳ ቢለምነው በአሳ ፋንታ እባብ ይሰጠዋልን? እንቁላል ቢለምነው ጊንጥ ይሰጠዋልን? እያለ ይናገራል። ምን ማለት ነው? አባት ለልጁ ይሰጣል፣ ግን የሚጠቅመውን የሚያስፈልገውን ነው የሚሰጠው፣ የሚጎዳውን አይሰጠውም። ልጅ አንዳንድ ጊዜ ልጅ ስለሆነ የሚጎዳውን ሊለምን ይችላል። አሁን እኮ እኛ እኮ የእግዚአብሔር አባትነትና ልጅነት ብለን ያነሳነው concept ጸሎት ላይ ሁሉን ነገር አብዮት የሚያካሂድ ነው። ልጆቻችን የለመኑንን ሁሉ እንሰማለን ወይ? በጣም የለመኑንን ሁሉ እንሰጣለን ወይ? አይ አንሰጥም። ይሄ አልመለስንም ማለት ነው። መልስ እኮ ነው። አለመስጠት እኮ መልስ ነው። ስለዚህ እግዚአብሔር ጸሎትን ይመልሳል። ግን አመላለሱ አንዳንድ ጊዜ እሺ ነው፣ እሺ ብሎ ይሰጣል እግዚአብሔር። በቃ ለሚለምኑት በቃ እንደ ፈቃዱ ብንለምነው ይሰጠናል የሚለው ላይ ፈቃዱ ሲሆን፣ የሚጠቅመን ሲሆን፣ ጊንጥ ሳይሆን ሲቀር አንዳንድ ጊዜ ሳናቀው ጊንጥ እንጸልያለን። ልጆች ነና። አንዳንድ ጊዜ እባብ፣ አንዳንድ ጊዜ የሚጎዳን የሚነድፈን አይታይም እኮ። አንዳንድ ጊዜ የሚጎዳሽ አይመስልሽም። አሁን ልጆቻችን at some point እባብ እባብ መሆኑን ሲያውቁ መለመን ያቆማሉ እንጂ እንደው መጀመሪያ ትንሽ ወር ላይ እኮ ያለ ልጅ የሚያብለጨልጭ ደስ የሚል መጫወቻም እኮ ሊመስለው ይችላል። ቢያገኘው እኮ ወደፊት ነው ህፃን ልጅ በእባብ ጉድጓድ ይጫወታል የሚለው ወደፊት ነው ጌታችን ሲመለስ እንጂ ከዛ በፊት አይጫወትም። ቢያገኝ ግን ሊጫወት ይችላል። እንደሚጎዳው አያውቅም። ስለዚህ እንደ ልጆች ካሰብን ግን እግዚአብሔር የሚሰጠው መልስ አንዳንድ ጊዜ የማይጎዳን ሲሆን፣ sovereign አምላክ ስለሆነ፣ የሚያውቅ አምላክ ስለሆነ፣ ከኛ የተሻለ ከኛ የበለጠ perfectly የሚያውቅ አምላክ ስለሆነ እንደ ፈቃዱ ስንለምን ሊሰጠን ሲገባ በመስጠት ይመልሳል። ላይሰጠን ሲገባ ባለመስጠትም ይመልሳል። እግዚአብሔር አለመስጠትም መልስ ነው። አንዳንድ ጊዜ እሺ ይሆናል፣ አንዳንድ ጊዜ ጠብቅ ይሆናል፣ አንዳንድ ጊዜ ያስጠብቃል። እግዚአብሔር አብርሃምን አስጠበቀው። ባለው ጊዜ አልመጣም። መጥቷል፣ ግን ባለው ጊዜ አልመጣም። እግዚአብሔር የሚያስፈልገንን በምንፈልገው ጊዜ ስለሆነ የሚሰጠው ቶሎ ሊሰጥ ይችላል፣ ሊያዘገይ ይችላል። አሁን ኢየሱስ የጸለየው ጸሎት አይገርምሽም? ራሱ ኢየሱስ የጸለየው ጸሎት ሉቃስ ወንጌል 22 ላይ የድንጋይ ውርወራ ያህል ከነሱ ርቆ አጥብቆ ነው የጸለየው። አጥብቆ ላቡ እስኪንጠባጠብ ድረስ እንደ ደም ነጠብጣብ። እና አባት ሆይ ይህች ጽዋ ትለፍ እኮ፣ like በጣም painful ነው። ኢየሱስ ሰው ነው፣ perfect man፣ እና ሲያየው አስፈራው እና በፍርሃት ሲያጣጥር ሳለ ነው የሚለው፣ ፈራ እና እባክህ ውሰደው አለው። እንኳንም ሰምቶታል እግዚአብሔር በጣም። እንዴት አወቅን? መልስ ሰጠ እኮ እዛው። የሚያበረታው መልአክ ታየው ይላል። የሚያበረታው መልአክ ግን አመላለሱ ግን እንኳንም አልወሰደው ጽዋውን፣ እስካሁን የኛ ይሆን ነበር ጽዋው። No ግን እግዚአብሔር ሰምቷል ወይ? እግዚአብሔር ያንን ጸሎት ሰምቷል ወይ? በጣም በመከራው ውስጥ የሚያበረታው መልአክ ታየ። እግዚአብሔር ወይ ሰምቶ ከመከራ ያወጣል፣ ወይ በመከራ ውስጥ የሚያበረታን ነገር ይሰጣል፣ ወይ በወደደው ጊዜ ያመጣል። ስለዚህ አንዳንድ ጊዜ even እግዚአብሔር በጣም ብዙ አሁን ያሉ የመጽሐፍ ቅዱስ አስተማሪዎችና የሚማሩ ሰዎች ይሄ መስማት አይፈልጉም፣ ግን መከልከልም መልስ ነው። እግዚአብሔር አይከለክልም ብለው የሚያምኑ ሰዎች አሉ። እስቲ እግዚአብሔር ይከለክላል የሚሉ አሉ። ካልከለከለንማ እኛ በቃ እኮ አማልክት ነን ማለት ነው፣ አምላክ ነን ማለት ነው፣ የሚያስፈልገንን ሁሉ እናውቃለን ማለት ነው። እግዚአብሔር ሁሉን አዋቂ ከሆነ፣ እኛ ከእውቀት ከፍለን ካወቅን፣ ባለማወቃችን ምክንያት የምንለምናቸውን ማስቀረት እኮ የአባትነት ምልክት ነው። ሁሉን እሺ ብሎ የሚሰጥ አባት loving ሊሆን አይችልም። ሁሉን እሺ ብሎ ለልጆች የሚሰጥ አባት የሚወዳቸው ሊሆን፣ የማይወዳቸው ሊሰጣቸው ይችላል። የሚወዳቸው ግን አይሰጥም። የሚወዳቸው ባለመስጠት፣ በማዘግየት፣ የተለየ አድርጎ በመስጠት፣ ሲከለከሉ somehow ለቅሷቸውንና ህመማቸውን በማስታገስ፣ በማበርታት እነኚህ ሁሉ ያደርጋል እንጂ እግዚአብሔር እርግጥ ጸሎትን ይመልሳል። ግን እንደሚወደን አባት እንደሚመልስ መርሳት የለብንም። እና አንዳንድ ሰዎች አሉ፣ ይሄ ሲናገሩት ቀላል ነው፣ ሲኖሩት በጣም ከባድ ነው። እና አንዳንድ ሰዎች አሉ በቃ እየጮሁ እግዚአብሔር ያልሰማቸው የሚመስላቸው። Really እኮ እግዚአብሔር ስላልሰማን አይደለም፣ እግዚአብሔር ስላልሰማን understand ስላላረገም አይደለም። ግን እንደሚወደን አባት በሚወደው ጊዜና በሚጠቅመን ጊዜ እንደ ፈቃዱ የሚሰጥ አምላክ መሆኑንም መርሳት የለብን። ስለዚህ እግዚአብሔር ጸሎትን ይሰማል፣ ይሰማል፣ ይመልሳል፣ ይመልሳል። ግን በወደድነው ሳይሆን ኮንትራቱ በወደደው እንደሆነ ማወቅ ያስፈልጋል።
እንደሱ እንደውም እኮ በደንብ of course ልክ እሱ ሲያጋጥመን ጸጥ ያለን ሲመስለን ሰዓት እንደዚህ አሁን እንደማወራው easy አይሆንም እንጂ ግን እንደሱ አይነት መሆኑ፣ የሚያስብልን አባት መሆኑ እና የምንፈልገውን ነገር ሁሉ የሚሰጠን አለመሆኑ እንደውም እኮ በእሱ እንድናርፍ ሊያደርገን ነው የሚገባው። አንዳንደኛ እኮ ሁለት ፍላጎታችን እንኳ consistently መሄድ የማይችል ሰዎች ነን። የሆነ የምንለምነውን የማናውቅባቸው ብዙ ጊዜያቶች አሉ። ከዛ ደግሞ አሁን አንዳንዴ የለመነው በጎ ቢመስለንም ግን የእግዚአብሔር ታላቅነት፣ የእግዚአብሔር sovereignty ላይ ማረፍ ያለብን instance ኦች አሉ። አሁን ለምሳሌ ከሀዘን ጋር፣ የሚወዷቸው ሰዎች ከተወሰዱባቸው ሰዎች ጋር ምናምን ተያይዞ personalize ባረገው እኔ ራሴ አንድ ትዝ የሚለኝ በህይወቴ አባቴ ወደ ጌታ ሄዷል የዛሬ 10 ዓመት ምናምን አካባቢ። እና የዛ ሰሞን like ከእግዚአብሔር ጋር personal relationship በደንብ ይሄ ከ community ጋር፣ church ውስጥ፣ ቤተሰብ ጋር ከሚለው ተለይቼ personally የጀመርኩበት ጊዜ ነበር። ጸሎቶቼን በጣም በፍጥነት ይመልስልኛል ምናምን አይነት season ኖሬ ኖሬ ከዛ አባቴ በካንሰር diagnose ተደረገና በቃ ቤተሰቡ ሁሉ ባለው ኃይል የሚጸልይበት ጊዜ ሆነ ምናምን እና የሚተርፍ ነበር የሚመስለን እስከ last minute። ከዛ ወደ ጌታ ሄደ እና የዛ ሰሞን በጣም በቃ በጣም ትግል ነበር። I know ብዙ ሰዎች በእንደዚህ አይነት ትግሎች ውስጥ እንደሚሄዱ እና እግዚአብሔር የማይመልስ አምላክ ስለሆነ ሳይሆን sovereign ስለሆነ፣ ሁሉን አስተዳዳሪ ስለሆነ በሚለው ውስጥ ለእነሱም አይነት ሰዎች በሀዘን struggle ለሚያደርጉ የምትለው ነገር ካለ?
ልክ ነው። በጣም በእንደዚህ አይነት ጊዜ ላይ ነው አሁን የምንላቸው theory ዎች በጣም የሚፈተኑት። እና መጀመሪያ ጸሎት እንደው ምናልባት definition ኑም ላይ ትንሽ መጨመር ካለብን ጸሎት ለእግዚአብሔር ፈቃድ ራስን የምናስገዛበት መንገድ መሆኑንም ማወቅ በጣም ጥሩ ነው። We're just willingly submitting to the will of a loving father። አሁን በጣም የሚገርምሽ ዳዊት አንድ መዝሙሩ ላይ በምን ይመስላል ራሱን፣ እኔ እንደሚታበዩት አልሆንም፣ እንደሚኮሩት አልሆንም ይላል። በጣም ይሄ ራሳቸውን ከፍ አድርገው አንተ ላይ እንደሚናገሩት አልሆንም ይልና ነፍሴ የእናቱን ጡት እንዳስጣሉት ልጅ በውስጤ ናት ይላል። እና በጣም powerful description ነው። ወላጆች ነው የምናውቀው የሚጠቡ ህፃናትን ስናስቆም። እኛ አሁን በተለይ አንዱን በግድ ነው ያስቆምነው። በጣም almost 3 ዓመት እስኪሆኑ አካባቢ ድረስ ይጠባ ነበር የእናት ጡት ወተት። ከዛ ታናሽ እህቱም መንገድ ጀመረች፣ መምጣት ጀመረች እና ማስቆም ነበረብን፣ መጨከን ነበረብን። እና highly የ emotional እንትኑ ነው በቃ እንትኑ በቃ በጣም በቃ ሲጠባ ስታየው ራሱ ያሳዝንሻል። በደንብ አይኑን ጨፍኖ በቃ በጸሎት መንፈስ ሆነ ምናምን ነገር ነበር። እንደውም አንዳንድ ጊዜ he used to enjoy that። እና እሱን መከልከል በጣም ከባድ ነበር። እና በሚሆነው መራራ ነገር በማድረግ ምን በማድረግ ምናምን ከለከል። እና ወደ መጨረሻ አካባቢ በቃ እሺ፣ በቃ እሺ፣ ጠጋ ልበልና በቃ እዛው አካባቢ ልሁን፣ በቃ ተደግፌ ልቀመጥ ምናምን አይነት ይል ነበር። እና I remember በቃ እዛ ቁጭ ብሎ አይኖቹን ጨፍኖ ቁጭ ይላል። እንደሱ ሆንኩ ነው የሚለው ዳዊት በመዝሙሩ። ለምን አልሆነም፣ እንዴት አልተደረገ ምናምን ከሚሉት መካከል አልሆነም። He doesn't understand it። ልጆቻችን they don't understand ምን እየተካሄደ እንደሆነ፣ የሚጠቅማቸው ነገር እንደሆነ፣ የተከለከሉት ነገር አያውቁም። ግን ምን መሄጃ አለ ከእናት ጉያ ውጭ? የት ይኬዳል? እና አንዳንድ ጊዜ ጸሎት ማለት ወደዛ የእናት ጉያ መደበቅ ማለት ነው። I don't get it, I don't understand it፣ አላቀውም what is going on፣ ለምን ይህንን የመሰለ ነገር እንደተከለከልኩ I don't know፣ ግን ሌላ መሄጃ የለኝም እና ብሎ በእግዚአብሔር presence ውስጥ መደበቅና ለፈቃዱ ራስን submit ማድረጊያ መንገድ እንደሆነ ማሰብ በጣም የሚጠቅም ይመስለኛል። በልዩ ልዩ ጉዳት ውስጥ የሚያልፉ ሰዎች በጣም አሉ። ብዙ ጉዳት አለ፣ ብዙ ሀዘን አለ፣ እንዲለወጡ የምንፈልጋቸው ነገሮች አሉ። በምንፈልገው መንገድና በምንፈልገው መጠን ተለውጠው አናያቸው ይሆናል። ጸሎት ምንድን ነው ካልን በቃ የሆነ መንገድ ሄደን የምንሰወርበትና submit የምናደርግበት። ግን we know እግዚአብሔር ደግሞ አፍቃሪ አምላክ እንደሆነ፣ መልካም አምላክ እንደሆነ። አንዳንድ ጊዜ አስተውለሽ ታቂ ይሆናል። ሌሎችም ተመልካቾቻችን ሊያስተውሉ ይችላሉ። አንዳንድ ጸሎቶችን ቆይቼ ቆይቼ እግዚአብሔር ስላልሰማኝ አመስግኜ አውቃለሁ። የእውነት ያኔ እኮ ካልሰጠኝ ብዬ መከራ በልቼ በኋላ ቆይቼ ቆይቼ ሳየው በጣም ወግቶ የሚጥለኝ ነገር ነበር። እና thank you ስላልሰማኸኝ አመሰግናለሁ እላለሁ። እና there is a time ይሄን realize የምናደርግበት። ለእንደዚህ አይነት ሰዎች የምለው ያ ጊዜ የሚገባን ጊዜ፣ understand የምናደርግበት ጊዜ እስኪመጣ ድረስ እንዲገባኝ ስፈልግ ይላል አሳፍ፣ በጣም በጣም እንዲያውም በጣም ጨቆነኝ ሀሳቡ ይላል። እንዲገባኝ ስንፈልግ እንደውም አንዳንድ ጊዜ ይጨቁናል። ባይገባንም submit ማድረጊያና መደበቂያ ብናደርገው ጸሎትን በጣም በፍቅሩ እያሞቀ እያበረታ የሚያቆይ ደግና መልካም አምላክ ነው ብዬ አስባለሁ።